ቀሲስ በላይ መኮንን በፖሊስ ቁጥጥር ስር ውለዋል። ከቤተ ክርስቲያን ለፋኖ ተላከ የተባለው ደብዳቤ ምንድን ነው? ጉዳዩስ እውነት ነው ወይ? መምህር ግርማ ወንድሙ በሰሜን አሜሪካ አዘጋጁት በተባለው ፕሮግራም ላይ ካህናትና ምዕመናን እንዳይሳተፉ ሀገረ ስብከቱ በጥብቅ አስጠንቅቋል። እነዚህንና ሌሎችም መረጃዎችን በስፋት አጠናቅረናል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ይችላላችሁ። ወደ መረጃዎቻችን። በቅድሚያም ከጠቅላይ ቤተ ክህነትም ሆነ ከየትኛውም የቤተ ክርስቲያን አካል የተሰጠ ይፋዊ መረጃ ባይኖርም ሊቀ አእላፍ ቀሲስ በላይ መኮንን በፖሊስ ቁጥጥር ስር መዋላቸው ታውቋል። ቀሲስ በላይ በቁጥጥር ስር የዋሉትም ከሕገወጥ የገንዘብ ዝውውር ጋር በተያያዘ መሆኑ ተነግሯል። የወጡ መረጃዎች እንደሚያሳዩት ቀሲስ በላይ ሰኞ ዕለት በአፍሪካ ሕብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ተገኝተው እጅግ ብዙ የሆነ የአሜሪካ ዶላር ወደ ውጪ ለማስተላለፍ እንደሞከሩና በዚህም ጥርጣሬ የገባቸው የባንኩ ሰራተኞች ለፖሊስ በማሳወቃቸው በአፍሪካ ሕብረት ጠባቂዎች ጭምር ታጅበው ወደ ፖሊስ መወሰዳቸው ነው የተነገረው። በተያያዘም ሊቀ አእላፍ ቀሲስ በላይ በትላንትናው ዕለት ፍርድ ቤት መቅረባቸውና በግል ጠበቃቸው አማካይነት የዋስ መብታቸው ተጠብቆላቸው በውጪ ጉዳያቸውን እንዲከታተሉ ቢጠይቁም ጥያቄያቸው ውድቅ መደረጉ ነው የተገለጸው። ሊቀ አእላፍ ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቅዷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ መፍቀዱ ነው የተነገረው። የፌዴራል ፖሊስ መርማሪ ሊቀ አእላፍ ቀሲስ በላይ መኮንን ከትላንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሲያዘዋውሩ በአፍሪካ ሕብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ሊቀ አእላፍ ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድቷል። ስለሆነም የዋስትና መብታቸው እንዲፈቀድላቸው የጠየቁ ሲሆን የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ሊቀ አእላፍ ቀሲስ በላይ መኮንን ያቀረቡትን የዋስትና ጥያቄ ውድቅ በማድረግ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ ፈቅዷል። አዲስ መረጃዎች ሲወጡ ተከታትለን የምናሳውቃችሁ ይሆናል። በሌላ ዜና የመካነ ሰላም ከተማ አስተዳደርና የቦረና ወረዳ ቤተ ክህነት ጽሕፈት ቤት ለፋኖ ጻፈው ተብሎ በተለያዩ ማህበራዊ ሚዲያዎች ሲዘዋወር የነበረው ደብዳቤ ሐሰት መሆኑን ቅድስት ቤተክርስቲያን አስታውቃለች። በማህበራዊ ሚዲያ የሚዘዋወረው ሰነድ ሐሰተኛ መሆኑን ነው የቦረና ወረዳ ቤተ ክህነት ጽሕፈት ቤት ያስታወቀው። በደቡብ ወሎ ሀገረ ስብከት የቦረና ወረዳ ቤተ ክህነት ጽሕፈት ቤት ሰሞኑን ወረዳቸውን በተመለከተ በማህበራዊ ሚዲያ የሚዘዋወረው ሰነድ የሐሰት መሆኑና የሐሰት ሰነዱን የሰሩትም በእስር መቀጣታቸውን ነው ያስታወቀው። ወረዳ ቤተ ክህነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሕዝብ ግንኙነት መምሪያ በጻፈው ደብዳቤ እንደገለጸው በደቡብ ወሎ ሀገረ ስብከት በመካነ ሰላም ከተማ አስተዳደር የቦረና ወረዳ ቤተ ክህነት ጽሕፈት ቤት ከደቡብ ወሎ ሀገረ ስብከት ጽሕፈት ቤት ጋር የተጻጻፈበትን የራስጌና የግርጌ ማህተም እንዲሁም የሥራ አስኪያጅ ቲተርና ፊርማ ያለበትን ደብዳቤ በመጠቀምና ትክክለኛውን ደብዳቤ scan በማድረግ የደብዳቤውን የውስጥ ጽሑፉን በማጥፋት የራስጌና የግርጌ ማህተሙንና የሥራ አስኪያጁን ቲተር scan አድርገው የሐሰት ሰነድ ሰርተው በማሰራጨት ሕዝበ ክርስቲያኑን አደናግሯል ብሏል። አንዳንድ ግጭት መፍጠር የሚፈልጉ አካላትም ይህንን ሐሰተኛ ሰነድ እንደ እውነተኛ ሰነድ በመቁጠርም ውዥንብር በመንዛት የብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስንና የብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስን ፎቶግራፍ በመለጠፍ ፖለቲካዊ ትርፍ ለማግኘትና የሃይማኖት ግጭት ለመፍጠር እየሞከሩ እንደሆነ ይታወቃል ብሏል። ስለሆነም ሰሞኑን በአንዳንድ ማህበራዊ መገናኛ ዘዴዎች የሚሰራጨው ሰነድና ሰነዱን መሰረት በማድረግ የሚሰራጨው ዜና ሐሰተኛ መሆኑን እያስታወቅን ኦርቶዶክሳውያን ምዕመናንና ምዕመናት ይህን መረጃ ለሕዝብ በማድረስ መንፈሳዊ ግዴታችሁን እንድትወጡ ጥሪያችንን እናስተላልፋለን ብሏል። ጽሕፈት ቤቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ለሕዝብ ግንኙነት መምሪያ የጻፈው ደብዳቤ እንዲህ ይነበባል። ጉዳዩ ሐሰተኛ መረጃን ማሳወቅን ይመለከታል። ከላይ በርዕሱ ለመግለጽ እንደተሞከረው በደቡብ ወሎ ሀገረ ስብከት በመካነ ሰላም ከተማ አስተዳደር የቦረና ወረዳ ቤተ ክህነት ጽሕፈት ቤት ከደቡብ ወሎ ሀገረ ስብከት ጽሕፈት ቤት ጋር የተጻጻፈበትን የራስጌና ግርጌ ማህተም እንዲሁም የሥራ አስኪያጅ ቲተር እና ፊርማ ያለበትን ደብዳቤ በመጠቀም የመካነ ሰላም ኪዳነ ምሕረትና የአሜጃ ደብረ ሲና ቅዱስ ገብርኤል አብያተ ክርስቲያናት አስተዳዳሪ የሆኑትን መላከ ሰላም ታለም ማስማማውን ገንዘብ ያዥ በማድረግ የቤተ ክርስቲያን የውስጥና የውጭ ጠላቶች በመተባበር የዘመኑን ቴክኖሎጂ በመጠቀም ትክክለኛውን ደብዳቤ scan በማድረግ የደብዳቤውን የውስጥ ጽሑፉን በማጥፋትና የራስጌና የግርጌ ማህተሙንና የሥራ አስኪያጅ ቲተርና ፊርማ በማስቀረት scan አድርገው አንደኛ ቤተ ክርስቲያንን ከመንግስት ጋር ለማጋጨት፣ ሁለተኛ ቤተ ክርስቲያንን ከሌሎች ቤተ እምነቶች ጋር ለማጋጨት፣ ሶስተኛ የቤተ ክርስቲያን አባቶችና ሰበካ ጉባኤ አባላት በአማኙ ሕዝበ ክርስቲያን ተቀባይነት እንዳይኖራቸው ለማድረግ፣ አራተኛ የቤተ ክርስቲያን አባቶችና የሰበካ ጉባኤ አባላት እንዲሁም የተመረጡ ሕዝበ ክርስቲያን ላይ ጥቃት እንዲፈጸምባቸው ታሳቢ በማድረግ የወቅቱን የክልሉን አለመረጋጋት እንደ ምቹ አጋጣሚ በመጠቀም በተንኮልና በሴራ ተቀነባብሮ ለሌላ አካል በብዙ ሚሊዮን የሚገመት ገንዘብ እንደተሰጠ አድርገው scan በተደረገው ወረቀት ላይ ጽፈው ከላይ የተዘረዘሩትን ነጥቦች ይፈጽምልናል ብለው ባሰቡት የመንግስት የጸጥታ አካልና ለሌሎች ቤተ እምነት አባቶች እንዲደርሳቸው ከተደረገ በኋላ ደብዳቤ የደረሳቸው የመንግስት አካላትም ሆኑ የሌሎች ቤተ እምነት አባቶች ጉዳዩን ቆም ብሎ በማሰብ በማስተዋል ጥንቃቄ በተሞላበት ምርመራና የማጣራት ስራ ከተሰራ በኋላ እንደ ሃማና መርዶኪዮስ አይነት ተአምር በሚባል ሁኔታ የሐሰት መረጃውን ያዘጋጀው አካል የተለያዩ መረጃዎችና ማስረጃዎች ተገኝተው ክስ ተመስርቶበት ከ2 ወር በላይ በማረሚያ ቤት ቆይቶ የደቡብ ወሎ ሀገረ ስብከት ጽሕፈት ቤት ጉዳዩን እየተከታተለውና ተጠርጣሪው ጥፋቱን አምኖ ይቅርታ ጠይቆ ላጠፋው ጥፋት ክስ ክሶ አስታርቃለሁ በማለት ከማረሚያ ቤት እንዲወጣ አድርጎታል። ነገር ግን እስካሁን በእርቅ ያላለቀ በመሆኑ በእርቅ የማያልቅ ከሆነ በሕግ እንዲጠይቁ ለማድረግ እየተሰራ መሆኑ ታውቆልን ማንኛውም የቤተ ክርስቲያን አካል፣ የመንግስት አካል፣ ሌሎችም ቤተ እምነቶችም ሆናችሁ የተጻፈው መረጃ ሐሰተኛ መረጃ መሆኑ ታውቆ ተጠርጣሪው በሕግ ተጠይቆ አስፈላጊው እርምጃ እንዲወሰድበት ከጎናችን እንድትሆኑ እናሳውቃለን። ከመንፈሳዊ ሰላምታ ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ወሎ ሀገረ ስብከት የመካነ ሰላም ከተማ አስተዳደር ቤተ ክህነት ጽሕፈት ቤት ይላል። ሕገወጥ የተባለውና ተጭበርብሮ የተላለፈው ደብዳቤም ለፋኖ የገንዘብ ድጋፍ መደረጉን የሚገልጽ ነበረ። ነገር ግን ይህ ደብዳቤ ሐሰት መሆኑን ነው ወረዳ ቤተ ክህነት ጽሕፈት ቤቱ ያስታወቀው። ከውጪ የዋሽንግተን ዲሲና አካባቢው ሀገረ ስብከት መምህር ግርማ ወንድሙ አዘጋጁት የተባለውን የወንጌል ትምህርት የፈውስና የጠበል አገልግሎት የሚሰጥበት ጉባኤ በሚል ተዘጋጀ በተባለው መርሃ ግብር ላይ ካህናትና ምዕመናን እንዳይሳተፉ አስጠነቀቀ። በብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ፊርማ ወጪ በሆነ ደብዳቤ በአሜሪካ ሜሪላንድ ግዛትና አካባቢ የሚገኙ ማህበረ ምዕመናን ባደረጉት መንፈሳዊ አገልግሎት ጥሪ መሰረት በሚል የወንጌል ትምህርትና የፈውስ የጠበል አገልግሎት የሚሰጥበት ጉባኤ ሊካሄድ እንደታሰበ መረዳቱን ገልጦ ምንም እንኳን ጉባኤው ከቅጥረ ቤተክርስቲያን ውጪ በመንገድ የሚካሄድ መሆኑን የተገነዘበ ቢሆንም ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሰረት አድርጎ የሚዘጋጅ ጉባኤ ሀገረ ስብከቱን የሚመለከተው ስለሆነ ከሀገረ ስብከቱ ጽሕፈት ቤት ዕውቅናና ፈቃድ ካልተሰጠው በስተቀር ሕገወጥና ቀኖና ቤተ ክርስቲያንን የጣሰ መሆኑን ለምዕመናን ማስገንዘብ ስለሚያስፈልግ ይህ መርሃ ግብር ከላይ እንደተገለጠው ሕገወጥና ከቤተ ክርስቲያኒቱ አስተምሮና ቀኖና የሚያፈነገጠ መሆኑን ተመልክተናል። ካህናትም ሆኑ ምዕመናን በዚህና መሰል በሆኑ ቦታዎች እንዳይገኙ የየአድባራቱ የሰበካ ጉባኤ አስተዳደር ኃላፊዎች ይህንን እንዲያሳስቡ የገለጸው ሀገረ ስብከት በዚህ ቦታ ላይ የሚገኝ ካህንም ሆነ ምዕመን ቀኖና ቤተ ክርስቲያንን የጣሰና የቤተ ክርስቲያንን ድምፅ እንዳልሰማ እንደሚቆጠርበት በማሳሰብ ማስጠንቀቂያ ሰጥቷል። በቅርቡ በዲሲና አካባቢው ሀገረ ስብከት አንዳንድ ግለሰቦች ሕገወጥ የጠበል ማጥመቅና ትምህርተ ወንጌል በሚል ስም እየተንቀሳቀሱ እንደሚገኙ የደረሰን መረጃ ያመለክታል ሲል የዘገበው ተዋሕዶ ሚዲያ ማዕከል ነው።
ተዋህዶ ሃይማኖት ታነጸሻል በመንፈስ ቅዱስ፣